አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ሰላማችሁ ባላችሁበት ብዝት ይበል። እዚህ ጋር ፎቶ ላይ ያስቀመጥኳትን ልጅ ሁላችሁም ታውቃላችሁ፣ ታውቋታላችሁ ማለት ነው። ቅድመ ቲክቶክ መንደር ላይ ሄጄ comment እያየው ነበረ። የሰዎችን እንትን ሄጄ comment ስር እያየው ነበረ። አንዳንድ ክርስቲያን እህት ወንድሞቻችን፣ ክርስቲያን ወገኖቻችን፣ አንዳንድ ነው እያልኩ ያለሁትኝ፣ እችን ልጅ አሳልፋችሁ አትስጧትኝ፣ ይቅርታ ጠይቃለች፣ አሳልፋችሁ ለአረብ አትስጧት የምትሉት፣ ለአረብ አሳልፋችሁ አትስጧት ለምትሉ ክርስቲያን ወገኖቼ፣ እኛ እኮ ከአረቦች ጋር በሃይማኖት አንድ ነን። እኛ ከአረቦች ጋር በሃይማኖት አንድ ነን። በላኢላሃ ኢለላህ እናምናለን፣ ላኢላሃ ኢለላህ እንላለን። በላኢላሃ ኢለላህ ያምናሉ። ሁላችንም ላኢላሃ ኢለላህ እስካልን ድረስ እኛ አንድ ነን። አረቦች የሚያመልኩትን ፈጣሪ እኛም እናመልከዋለን። እኛ የምናመልከውን ፈጣሪ አረቦች ያመልኩታል። ይሄ ነገር የጠፋችሁ ከሆነ በደንብ አስቡ። የጠፋችሁ ግን አይመስለኝም። ምክንያቱም ብዙ ጊዜ ስለ እስልምና ሲሰደብ፣ ነቢዩ መሐመድ አለይሂ ሰላቱ ወሰላም እነሱ ሲሰደቡ ብዙ እንትን የምትሉት ነገር አለ። ወይም ለዛ ሰው ያዘናችሁ ይመስል የሆነ የምታሽቃብጡት ነገር ማለት ነው። አሁንም ለዚችም ልጅ ደግሞ ደህና አድርጋችሁ እያሽቃበጣችሁ ነው፣ ያዘናችሁላት ይመስል። ኧረ እባክሽ አንሸዋወድ እንጂ እናቴ። እቺ ጅል ደግሞ ወይ ዝፍጥ የምትቀጣው እኮ በሸሪያው ህግ ነው። አረብ ሀገር ላይ ቁጭ ብላ፣ ሸሪያው በሚከበርበት ሀገር፣ መዲናና መካ ባሉበት ሀገር ሳዑዲ አረቢያ ላይ ቁጭ ብላ ነው የተሳደበችው። የተሳደበችው እኮ የእኛን አባት እናት ወይም ልጅ እህት አይደለም። ፈጣሪንና የፈጣሪ መልእክተኛ ነው ያንቋሸሸችው። ገባሽ? ያንቋሸሸችው እኮ ፈጣሪን ነው። እቺ ልጅ አሁን ዝም ትባል ወይም ዝም እንበላት ይቅር እንበላት ብትባል ነገ በእናንተ ሃይማኖት መታ የእናንተን ሃይማኖት ከፍ ዝቅ አድርጋ መስደቧ አይቀርም። እንበላት እንኳን ብንል የማይሆን ነገር ነው። ሀደሻይ ሙስታሂል ምሳሌውን ነው እያልኳችሁ ያለሁትኝ። ነገ የእናንተን ሃይማኖት መታ ማንቋሸሻ አይቀርም። ምክንያቱም የለመደ እንትን አይተውማ። ስለዚህ እዚህ ጋር የኢትዮጵያ ሙስሊሞች እኮ እንተው ይቅር እንበላት ብንል ወይም ቢሉ ራሱ ይሄ ነገር የማይሆን ነገር ነው። የያዘው እኮ ቀላል ሰው አይደለም። የተሳደበችው እኮ አንድ ሁለት ሰው አይደለም። ፈጣሪ ነው የተሳደበችው። የፈጣሪ መልእክተኛ ነው ያንቋሸሸችው። ይሄ ነገር ለእናንተ አልገባ አልጠፋችሁም እኮ። እኛን ለማጃጃል ወይም እኛ እንትን የምንላችሁ መስሏችሁ ነው። ከዚህ በፊት ብዙዎችን ያንቋሸሸች ነበረ፣ ማንም መልስ አልሰጣትም። አሁን ግን የማይነካ ነው የነካችው። ቀይ መስመር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኸጥ አሕመር መፍሁም አሕሰን ልክ ተፍሐሚ ኸጥ አሕመር ቀይ መስመር ናቸው። የማይነካ ነው የነካችው። ምን ነው ቲክቶክ ላይ እዚህ ጋር ሙስሊም እህቶች ሲዘሉ ሲጨፍሩ ስለ ሃይማኖታችን የማይመለከተን ይመስላችኋል እንዴ? ወይስ ሃይማኖታችን ሲነካ ዝም ብለን ከእናንተ ስር ሄደን እያሽቃበጥን እንትን የምንል ይመስላችኋል? እንደዛ የምታስቡ ከሆነ በጣም ተሳስታችኋል። ገባችሁ? እና ይሄ ነገር አይመለከታችሁም። አስተያየትም ምንም ምንም አይመለከታችሁም። ከእናንተ አንፈልግም። ጠይብ፣ ይሄ ጉዳይ የሚመለከተው እኛ ሙስሊሞችን ነው። ይሄ ነገር የሚመለከተን እኛን ነው። እቺ ደግሞ እችን ጅል ለሚከተሉት ደግሞ ለእሷ መሰሎችው መቀጣጫ ትሆናለች። ከዚህ በኋላ እንዲህ አይነት ቃላት ወይም እንደዚህ በረሱል ሰለላሁ ዐለይሂ ወሰለምና የአላህ እንትን አድርጋችሁ አንቋሻለሁ ለምትሉት ለእናንተ ደህና መቀጣጫ ትሆናችኋለች። ለእንዲህ አይነቶች ደህና መቀጣጫ ትሆናለች። ቅድም በጣም ነው እንትን ያልኩኝ፣ ክርስቲያን ወገኖቼ comment ስር ሄዳችሁ ሄዳችሁ እንትን የምትሉ የምታሽቃብጡት ነገር ላ ወላሂ ነገሩ ተመልሶ ወደ አንቺ እንዳይመጣ ብትጠነቀቂ ይሻልሻለኝ። እንደዚህ በ comment ስር ሄደሽ የምታሽቃብጪው ማለት ነው። በማይመለከትሽ አትግቢ። ይሄ ሃይማኖት ነው አይደለ? እቺ የሀገራችን ልጅ ናት ወይም እንደዚህ ለምን እናት አባቶቻችን አይሆንም? ጠይብ፣ በረሱላችን የመጣ አላህን ያንቋሸሸ እድሜው አጭር ነው።
እና ሌላም ደግሞ አለ። ለእናት አባቷ፣ ለእናቷ፣ እናቷ እኮ አለች፣ ለእናቷ እንትን በሉላት። ኧረ ምን ነው ለእናቷ እሷ አስባለች እንዴ? ቲክቶክ ላይ ወጥታ ቤተሰብ የለኝም ብላ እናቷን እየዘረጠጠች አልነበረም? የሰውን እናቶችን እየሰደበች አልነበረ እንዴ? ወይስ አሁን ነው እንትን ያላችሁትኝ? እና ይሄ ነገር የሚመለከተው የኢትዮጵያ ሙስሊሞችን አይደለም፣ ወይም የኢትዮጵያ ሙስሊሞችን ብቻ አይደለም የሚመለከተው። ነቢዩ መሐመድ አለይሂ ሰላቱ ወሰላም፣ የአላህ ሰላም እዝነት በእነሱ ላይ ይሁንና፣ ነቢዩ መሐመድ የኢትዮጵያ ሙስሊሞችን ብቻ አይደለም የሚመለከቱት፣ ወይም ለኢትዮጵያ ሙስሊሞች ብቻ አይደለም የተላኩትኝ፣ ለዓለም ሙስሊም ነው የተላኩትኝ። ገባሽ? የኢትዮጵያ ሙስሊም እንኳን ይቅር እንበላት ብትባል ወይም ቢሉ ማለት ነው የሳውዲ መንግስት አይለቃትም። የምትቀጣው እኮ በኢትዮጵያ መንግስት ሳይሆን በሳውዲ መንግስት ነው የምትቀጣው። በሳውዲ በሸሪያው ህግ ነው የምትቀጣው እቺ ማለት ነው። አረብ ቤት ቁጭ ብላ ስለ ሃይማኖታቸው ስትሳደብ፣ በዛ ላይ ደግሞ እቺ ነጃት ትባላለች፣ የሙስሊም ስም ነው፣ ሙስሊም ናት ይባላል። አረብ ቤት ቁጭ ብላ ሃይማኖታቸውን ስትሰድብ፣ አረብ ቤት ስትበላ ስትጠጣ፣ ኧረ እናንተ የክርስትና እምነት ተከታዮች አንዳንዶች ኧረ ዝም በሉ እስኪ ዝም በሉ። በዚህ ሰዓት እንኳን ዝምታችሁን አሳዩን። እውነቴን ነው የምላችሁ። በሃይማኖት የመጣ ለወላህ ለምን እናት አባት አይሆንም? በረሱል የመጣ ለምን እናት አባቶቻችን አይሆንም? ረሱል በረሱል ወላሂ ላ ሰለላሁ ዐለይሂ ወሰለም። እብድ ናትም የምትሉ ደግሞ አላችሁ እኮ። የቷ እብድ? ቆይ ቆይ ቆይ፣ የትኛዋ አረብ ናት እብድን ቤቷ ላይ የምታሰራው? የትኛዋ አረብ ናት እብድ ቤቷ ላይ የምታስቀምጠው? ምን ነው አረቦቹን ለማያውቅ ንገሩ እንጂ እ አረብ ቤት ያላችሁ ሁላችሁም እኮ እኛም አረብ ቤት ነው ያለ ነው። የወደዳችኋት ይመስላል እኮ እ ለእሷ ደህና እንትን ብላችሁ live ላይ ወጥታችሁ ተሰጥታችሁ ለዚች የምትከራከሩትኝ። ያቺ ልጅ እኮ የተሳደበችው ሃይማኖትን ነው እ አንድን የሀገር መሪ ሳይሆን ለዓለም የተላኩ የፈጣሪ መልእክተኛ ነው የተሳደበችው። እቺ ደግሞ ለሌላዎቹ እንደዚህ እሳፈጣለሁ አፌን እከፍታለሁ ለሚሉት መቀጣጫ ትሆናለች። እናንተ ማን ሆናችሁ ነው ፈጣሪ ይቅር በላት፣ ፈጣሪ ይቅር በላት አይላት መቼ አለን እኛ? አላህ ይቅር አይላትም አላልንም። ግን ለተናገረችዋ ንግግር ዋጋዋን ትከፍላታለች። ይሄ ነገር ደግሞ የማይቀር ነው። ስለ ሳውዲ ሕግ ደግሞ ታውቃላችሁ እኮ፣ እንደማያውቅ እንዳትሆኑ እ ከዚህ በፊት ኢንዶኔዚያዋ እንዴት እንደሆነች ታውቃላችሁ አይደል እንዴ? ስለዚህ ለራስ ታውቃላችሁ ሁሉም ነገር ግን ለእሷ ጠበቃ የቆማችሁ ይመስል እንትና እዚህ ጋር ባታሽቃብጡ የተመረጠ ይሆናል። ያኛውም ደግሞ ባለፈው ልክ እንደዛ የተናገረውም ሰውዬ እብድ ነው እኮ፣ እንደዚህ ነው እኮ፣ እንደዛ ነው እኮ እያላችሁ ነበረ። በቃ የኛ ሃይማኖት የኛ መልእክተኛ ረሱል አለይሂ ሰላቱ ወሰላም ሲነኩ ሁሌም የሆነ ምክንያት ወይም የሆነ እንትን የምታመጡት ነገር አለ። እብድ ናት ብላችሁ በእብድ ሽፋን እንትን ሆናችሁ ለዚች ልጅ ለማወገን የፈለገ ነገር ብታወሩ እኮ ምንም የምታመጡት ነገር የለም። የበለጠ የበለጠ ግን በዚህ ነገር ባትገቡ ነው። ባትገቡበት አይመለከታችሁም። ይሄ ነገር የሚመለከተን እኛ ሙስሊሞችን ነው። አትግቡበትኝ። ገባሽ እህት ወይም ገባክ? አይመለከታችሁም። በማይመለከታችሁ ነገር አትፈትፍቱ። ብዙ የሚመለከታችሁ ነገር አለ። ይሄንን ስሩትኝ እና እኛ የእኛ ሃይማኖት ብቻ ስለተሰደበ ሳይሆን የክርስትና ሃይማኖት ራሱ ቢሰደብ ወይም እንደዚህ እንትን ብትል ከጎናችሁ እንደምንቆም በደንብ አድርጋችሁ ታውቃላችሁ። ሙስሊሞችን እኛን እንደማያውቃችሁ እንደማታውቁን ነገር ሆናችሁ እንደ አዲስ እዚህ ጋር ወጥታችሁ እንትን ባትሉ አሪፍ ነው። እኛ ሙስሊሞችን በደንብ አድርጋችሁ ታውቃላችሁ። ግን ደግሞ በሃይማኖት ከመጣችሁ ሀደሸይ ሙስተሒል በማይመጣ ነው የመጣችሁ ማለት ነው። እና እኛ ሙስሊሞችን ሆነ ጨካኝ አራጆች ማድርሹ ማባርሹ የምትሉት ምን ነው? ኢትዮጵያ ላይ እኮ በስንት ነገር አብረን ኖረን የለ እንዴ? እያረድናችሁ ነበረ፣ እየገደልናችሁ ነበረ ኢትዮጵያ ላይ።
አሁን እችን ልታሳርዷት ነው። እናቷስ እንደዚህ ናት ማድርሹ ወላ እንዴ እሷ የተሳደበች ሳውዲ ላይ ሆና አይደል እንዴ? ሸሪያው በሚከበርበት ሀገር፣ መዲናና መካ ባሉበት ሀገር ሳውዲ አረቢያ ላይ ሆና ነው የተሳደበችው ልጅቷ። በእርግጥ እናንተ ለሙስሊሞች ይሄ እንዲህ አይነት እንትን የምታወጡት አዲስ አይደለም። እና ክርስቲያን ወገኖቼ ቅር እንዳይላችሁ እዚህ ጋር ቅድም ተናግሬያለሁ። አንዳንድ ክርስቲያን ወገኖቼ comment ስር እያየሁትኝ በጣም ነው የተናደድኩትኝ፣ በጣም ማለት ነው። ምን ነው ዝም ብላ ተናግራችሁ እንኳን ጥሩ ነገር መናገር ቢያቀታችሁ ዝም በሉ እስቲ። ዝምታ በራሱ እኮ አሪፍ ነው። ዝም በሉ። ይሄ ነገር እኮ ለእኛ ብቻ ሳይሆን በእናንተ ራሱ ቢደረግ ከጎናችሁ እንደምንሆንና ይሄንን በደንብ አድርጋችሁ ታውቃላችሁ። ግን በቁስል ላይ ቁስል ለመጨመር አትሞክሩ። እና እቺ ልጅ እንደዚህ ስላለች እኮ የነቢዩ መሐመድ አለይሂ ሰላቱ ወሰላም የነሱ ክብር በጭራሽ አይቀንስም። የፈለገ ሰው ወጥቶ ቢሳደብ፣ የዓለም ሕዝብ ሁሉ እንኳን ወጥቶ ቢሳደብ የረሱል ክብር አይቀንስም። ሰለላሁ ዐለይሂ ወሰለም የነሱ ክብር አይቀንስም። የበለጠ ደግሞ እነሱን በሚከተሉ ሰዎች ልብ የነሱ ፍቅር ይጨምራል ነው። ገባችሁ? እየጨመረ ይሄዳል እንጂ አይቀንስም። ክርስቲያን ወገኖቻችን፣ ሙስሊም እህቶቻችን ቲክቶክ ላይ ወጥቶ ሲጨፍሩ ሲዘሉ ምን ነው ስለ ሃይማኖታችን የማይመለከተን ይመስላችኋል እንዴ? እና እዚህ ጋር ማንሽም live ወጥተሽ ስለዚች ጉዳይ ስላወራሽ፣ ስለተወያየሽ ወይም አትገደል ትገደል ብለሽ ማንም ስላወራ ምንም የሚለውጠው ወይም እንትን የሚለው ነገር የለም። ምንም የሚመጣው ነገር የለም። ይሄንን ጉዳይ እኮ የያዘው የሳውዲ እንትን ነው። ጠይብ፣ በማይመለካችሁ ነገር አትግቡ። ሰዓታችሁን ደግሞ በማይመለከታችሁ ነገር ሰዓታችሁን አትጨርሱትኝ። እቺ ልጅ እኮ ትተው ቢባል እንኳን ነገ በእናንተ ሃይማኖት መታ ከፍ ዝቅ አድርጋ መስደቧ አይቀርም። እሺ። እና ሌላ ደግሞ መጨመር የምፈልገው አንዳንድም ደግሞ የሙስሊም የእስልምና ተከታዮች አላችሁ፣ አትገደል፣ በሐበሻ እንትን ይበል፣ በሐበሻ ትቀጣ፣ በሐበሻ ትመከር የምትሉት ማለት ነው። ሃይማኖቷን አታቅም። እናንተ ደግሞ ጓደኛ ወይም እንደዚህ እንትን ሆናችሁ ሆነ በሌላ እንትኖች እንዳትጠሉ ወይም እንዳትገለሉ እንትን ያለ እንዲህ ምን ነው የነካችሽ እኮ ወይም የነካችው እኮ እኛን አይደለም። ጠይብ፣ አታሽቃብጡ። ጓደኛ እንኳን ምረጡ ቢያንስ። አትገደል፣ ለሳውዲ እንትን አሳልፈን አንስጣት። የሳውዲ ልጅቷ እኮ የተናገረችው ሚዲያ ላይ ነው፣ ወይም ለአንቺ ወይም ለአንዳችን ስልክ ደውላ አይደለም፣ በስልክ አይደለም እንትን ያለችው፣ ሚዲያ ላይ በህዝብ ፊት ነው ወጥታ የተሳደበችው። ለአንዳንድ እስልምና ተከታዮች ደግሞ አንዳንድ አንዳንድ አላችሁ እንደዚህ የምታሽቃብጡት ማለት ነው። ኧረ ጓደኛ ምረጡ፣ ጓደኛ ምረጡ። በእነዚህ እንትኖች ፊት ለመወደድ የምታደርጉት ነገር አይነፋም። ለመወደድ እንደዚህ እንትን አትበሉ እሺ። እቺ ልጅ የመጣችው እኮ የአንቺን አባት፣ እህት፣ እናት አይደለም የሰደበችው፣ አላህን ነው ያንቋሸሸችው። ነቢዩ መሐመድ አለይሂ ሰላቱ ወሰላም እነሱን ነው ያንቋሸሸችው። ስለዚህ ይሄ ነገር ደግሞ እንዳይደገም ወይም እችን መሰሎች እንትን እንዳይሉ ለሌሎች መቀጣጫ እንዲሆን እንድትሆን ማለት ነው የእጇን ታገኛለች። ማናችንም እዚህ ጋር እኮ live ወተን እንደዚህ ሰርተን አትገደል፣ እንደዚህ አትሁን አትሁን ምናምን ስላለም ምንም የምናመጣው ለውጥ የለም። የሳውዲን ሕግ ደግሞ ሁላችንም በደንብ አድርገን እናውቀዋለን። አይደለ እንደዚህ አላህን አንቋሻ፣ ረሱልን አንቋሻ ሰለላሁ ዐለይሂ ወሰለም እነሱን እንደዚህ ብላ የሳውዲን ሕግ በደንብ አድርጋችሁ ታውቁታላችሁ። ስለዚህ እራሳችሁን አታላችሁ ደግሞ ሌላውንም ለማታለል አትሞክሩ።
ሰዎቹ ፊት ለመወደድ፣ ሰዎቹ ፊት ብራቦ እንደዚህ ምናምን ለመባሉን ትታችሁ አላህ ፊት ለመወደድ ብትጥሩ አሪፍ ነው። አላህ ፊት ለመወደድ ብንጥር አሪፍ ነው። አላህ እኮ ይቅር እላታለኝ። አላህን እኮ አልቅሳ እንዴ አላህ ይቅር አይላትም መቼ ያለን እኛ አላህ ይቅር አይላትም ብለናል እንዴ? ይላታል፣ ይበላትም። ግን ደግሞ ለተናገረቻት ንግግር ዋጋዋን ትከፍላለች ነው የተባለው እንጂ እኮ ይቅር አይላትም አልተባለም። ይቅር የሚለውም የማይለውም አላህ ብቻ ነው። ይሄ ጉዳይ ይሄ ፍርድ የአላህ ነው። ከአላህ ዘንድም ደግሞ የስራዋን ታገኛለች። ይቅር አይላትም አላልንም። የእጇን ታገኛለች ነው የተባለው እንጂ ይቅር ይበላት አይበላት ይሄ ሌላ ጉዳይ ነው። እኛ ይቅር ብንላትስ፣ የኢትዮጵያ ሙስሊሞች ይቅር ብንላትስ፣ እንደዚህ ቢሆንስ እንዴ? የአንቺን እናት ነው እንዴ የተሰደበችው? ወይስ የአንቺን አባት ነው? ወይስ ይሄ ነገር የሚመለከተው ነቢዩ ሙሐመድ አለይሂ ሰላቱ ወሰላም የተላኩት ለሀበሻ ሙስሊም ብቻ ነው? ለኢትዮጵያ ሙስሊም ብቻ ነው እንዴ የተላኩትኝ? ወይስ ካላወቅሽ ልድገምልሽ፣ እንደዚህ ብላችሁ ይቅር እንበላት ብላችሁ የምትሉት የተላኩት እኮ ለዓለም ሙስሊም ነው። ነቢዩ መሐመድ እኮ ለዓለም ሕዝብ ወይም ለዓለም ሙስሊም ነው የተላኩት፣ ለዓለም ሕዝብ ማለት ነው። ሙስሊም ክርስቲያን ሳይሉ እኮ ለሁሉም ለዓለም ሕዝብ አዛኝ ነበሩ። ወይስ ዘነጋችሁት? ሳዘነጉት ደግሞ እኛ ለማዘናጋት ነው ሌሎችን። አረ ለመወደድ የምታደርጉት ማሽቃበጥ ምናምን አይሄድም። ብዙ እንደዚህ የምናሽቃብጥባቸው ነገሮች አሉ። በሃይማኖት ግን አይደለም፣ በረሱል ግን አይደለም፣ ሰለላሁ ዐለይሂ ወሰለም በእነሱ አይደለም። እሺ አይደል አንዲት ኢትዮጵያዊ ብቻ ሳትሆን ይህን ነገር ያደረጉት ለምን እናት አባቶቻችን አይሆንም? ወይም ለምን ልጄ አይሆንም? ወይ እህቴ ወንድሜ አይሆንም? በረሱል ቀልድ የለም። ኸጥ አሕመር። فداك أبي وأمي يا رسول الله፣ فداك ونفسي፣ فداك وجسدي፣ فداك ومالي وولدي وكل شيء لك يا حبيب الله، وكل شيء لك يا رسول الله። እናትና አባቴ ፍዳ ይሁኑላችሁ። ነፍሴ ለእናንተ ፍዳ ትሁን። ነፍሴ ለረሱል ፍዳ ትሁን። ጠይብ አናሽቃብጥ። ብዙ የምናሽቃብጥባቸው ነገሮች አሉ። በዚህ ግን አይደለም፣ በዚህ አይደለም። فداك يا رسول الله፣ فداك أبي وأمي يا رسول الله፣ فداك وروحي፣ فداك وجسدي፣ فداك ومالي وولدي፣ فداك وكل شيء لك يا حبيب الله።